ሀብቶችም እንዲሁ መልማት ጀምረዋል። የሼህ መሐመድ ሁሴን አላሙዲ የሆነው ሚድሮክ ቴክኖሎጂ ግሩፕ በስሩ ያሉት ኩባንያዎች ማስፋፊያን አስመርቋል።
በሚድሮክ ቴክኖሎጂ ግሩፕ ስር ያሉት ማስፋፊያዎች የተመረቀላቸው ኩባንያዎችም ሰሚት ፓርትነርስ፣ አዲስ ጋዝና ፕላስቲክ እንዲሁም ዋንዛ ፈርኒሺንግ ናቸው። ሶስቱም ላደረጉት የማስፋፋትና የማዘመን ስራ 286 ሚሊዮን ብር ወጪ ተደርጓል።
በሶስቱም ኩባንያዎች የተደረጉ የማስፋፋትና የማዘመን ስራዎች በኢንዱስትሪው ላይ ከሚኖራቸው አዎንታዊ ሚና በተጨማሪም ለበርካታ ዜጎች የስራ እድልን ይፈጥራሉ ተብሎም ተገምቷል። ባልደረባችን ኃይለ ሚካኤል ደቢሳ ነው በዚህ ላይ ተጨማሪ ያዘጋጀው።
በሚድሮክ ኩባንያ ለዓመታት በይዞታ የነበሩና አሁን ላይ ተጨማሪ ምርትን እንዲሰጡና የዘመኑ ቴክኖሎጂዎችን እንዲላበሱ ተደርገው ለምረቃ የበቁት ኩባንያዎች ሰሚት ፓርትነርስ፣ አዲስ ጋዝና ፕላስቲክ እንዲሁም ዋንዛ ፈርኒሽንግስ ናቸው። ሚድሮክ እነኚህን ኩባንያዎች ለማስፋፋትና ለማዘመን ደግሞ 286 ሚሊዮን ብር ወጪ አድርጌባቸዋለሁ ብሏል። ከእነኚህ ኩባንያዎች ውስጥ ደግሞ ዋንዛና አዲስ ጋዝ የዛሬ 20 ዓመት በፕራይቬታይዜሽን ሕግ ከመንግስት የተገዙ ሲሆን በጊዜ ሂደት ግን ጉልበት እያነሳቸው በመሆኑ እንደገና በቴክኖሎጂ እንዲደገፉ ተደርገዋል።
በዚህ ማስፋፋት ያደረግነው ነገር ቢኖር በተለይ ሁለቱ ኩባንያዎች ዋንዛና አዲስ ጋዝ በ privatization የዛሬ 20 ዓመት አካባቢ ላይ የተገዙ ስለነበረ፣ መሳሪያዎቻቸው ሁሉ ያለቁ ስለሆነ፣ በየቦታውም ደግሞ ሌሎች የ privatization የተገዙ ሊኖሩ ስለሚችሉ እንደገና rehabilitate ተደርገው ወደሚቀጥለው የማይሄዱ ከሆነ ባሉበት ሊሞት ነው ማለት ነው። ስለዚህ ያደረግነው ያን የ rehabilitation ስራ ነው።
እነኚህ አሁን ተስፋፍቶ የተመረቁት ኩባንያዎች ከቀድሞውም ቢሆን ዋጋቸው ከፍ ያለ አገልግሎቶችን በምርት ሂደት ሲሰጡ ነበረ። ለአብነት ያህልም ሚድሮክ የገነባው የወልዲያ ስታዲየም መቀመጫ ወንበሮቹ የተመረቱት በእነኚህ ኩባንያዎች ነው።
የወተት ከረጢት መያዣ ሳጥንና ከፍተኛ የቀለም መያዣ ባልዲዎችን በማምረት የድርጅቱ የምርት እድገት ፈጣን እንዲሆን የመስፋፋት ስራውን እንዲያግዘው አድርገናል። በመሆኑም በወልዲያ ሼክ መሐመድ ሁሴን አሊ አላሙዲ ስታዲየም ውስጥ ያሉትን ከ25 ሺህ በላይ የሆኑ የተመልካች መቀመጫዎች አዲስ ጋዝና ፕላስቲክ ኩባንያ ወንበሮችን በማምረትና በቦታው ወስዶ በመትከል አገልግሎትን ሰጥቷል።
የንግድና ኢንዱስትሪ ሚኒስቴር ዴኤታው አቶ ተካ ገብረ ኢየሱስ ሼህ አላሙዲን በኢትዮጵያ ካሏቸው 74 የሚደርሱ ኢንቨስትመንቶች ውስጥ 26 የሚሆኑትን የሚያስተዳድረው ሚድሮክ ቴክኖሎጂ ግሩፕ መንግስት ያስቀመጠውን የግሉን ዘርፍ የማበረታታት ፖሊሲ እያጠናከረው ስለመሆኑ ተናግረዋል። እነኚህ ኩባንያዎች ለገቢና ወጪ ንግዱም የሚኖራቸው ድርሻ የላቀ መሆኑን ጠቁመዋል።
በከፍተኛ የውጭ ምንዛሬ ከውጭ የምናስገባቸው የቤትና የቢሮ እቃዎች፣ የለስላሳ መጠጦች መያዣ፣ የአልኮልና የፍራፍሬ መያዣ ሳጥኖች እና የቀለም መያዣ ባልዲ ምርቶች በዓለም አቀፍ ደረጃ ጥራታቸውን ጠብቀው በሀገር ውስጥ ተወዳዳሪ በሆነ ዋጋ በማምረት ገቢ ምርቶችን ከመተካትን ብሎም ኤክስፖርት ከማድረግ አንጻር ይህ የማስፋፊያ ፕሮጀክት ከፍተኛ አስተዋጽኦ ይኖረዋል።
በአገሪቱ እያደጉ ለመጡት የመጠጥ ኢንዱስትሪ ግብዓት የሚሆኑ በርካታ ቁሶችን እኚህ ኩባንያዎች ያመርታሉ። የምርት ሂደታቸውም ዓለም አቀፍ ደረጃን የተላበሰ ስለመሆኑ ተገልጿል።
ለመጠጥ የሚለው የጋዝ ምርት ሂደት ዓለም አቀፍ የምግብ ደህንነት አስተዳደር ስርዓትን food safety management የ ISO standard አለ 22000 የተከተለ ለማድረግ የተቀመጠውን መስፈርት በማሟላት በሀገር ውስጥና በዓለም አቀፍ ኦዲተሮች ተገምግሞ ተፈላጊውን መስፈርት አሟልቶ የሚሰራ መሆኑን መናገር እፈልጋለሁ።
ማስፋፊያ የተደረገባቸውን ኩባንያዎች ተዘዋውረው የተመለከቱት ሚኒስትር ዴኤታው ይሄ ፕሮጀክት ለሌሎችም ባለሀብቶች ማነቃቂያ ይሆናል ብለዋል።
በተለይም በሀገራችን ባለሀብቶች በአምራች ዘርፉ ያለውን ሰፊ የኢንቨስትመንት እድል እንዲመለከቱ በማድረግና በማነቃቃት ሌሎች የንግድ ዘርፍ ለተሰማሩ የሀገራችን ባለሀብቶች አርአያ የሚሆንና በምሳሌነት መነሳሳት የሚፈጥር ፕሮጀክት ነው።